ከነ አጋሮቹ የሀገሪቷን ፖለቲካ ህይወት ጠቅልለው ሲይዙ በፊትም ጠቅልለው ይዘዋል። ግን symbolic ተምሳሌታዊ ዋጋ አለ። ፓርላማም ላይ ክልልም ላይ 100% ስትሆንና ምንም ተቃዋሚ የለም የሚለው መንፈስ ሲፈጠር እነዚህ የተንጋደዱ ያለአግባብ ተግባራዊ የሆኑ ምናምን የቆዩ የብሔርተኝነት፣ የክልላዊነት፣ የግለሰብ መብት በደንብ አለመከበር፣ አለመጠናከር ያ perception ሲጨመርበት ለውስጣዊ ስልጣን ሽኩቻ ጥቅም ላይ ዋሉ።
የዋዜማ ኢንተርኔት ራዲዮ አዘጋጅ አርጋው አሸኔ ከኦስቲን ቴክሳስ፣ የሆርን አፌርስ ኢንተርኔት አምድ አዘጋጅ ዳንኤል ብርሃኔ ከአዲስ አበባ። ሁለቱ ጋዜጠኞች በወቅታዊ የሀገሪቱ የፖለቲካ ትኩሳት ዙሪያ የሚያደርጉት ክርክር ከዜናው በኋላ ይቀርባል። ተጠባበቁ። እንደምን አምሽታችኋል የተከበራችሁ አድማጮቻችን። የዛሬ ቅዳሜ ጥር 19 ቀን 2010 ዓ.ም ፕሮግራማችንን ይዘን ቀርበናል። ውይይቱን ተከትሎ የሙዚቃ ቃና በደሳሌ መኮንን ይቀርብና እስከ ማጠቃለያ ዜናዎቹ ድረስ ሲያዝናናን ያመሻል። ሰለሞን ክፍሌ ያስተናግዳለሁ። ብርሃን ኃይሉ ፕሮግራሙን ትመራለች። መልካም ምሽት።
እንደምናመሻችሁ። ለምሽቱ ዜናዎች ሄኖክ ሰማእግዜር ነኝ። በዛሬው ዕለት ማምሻውን የደረሰንን ዜና ይሆናል የምናስቀድመው። በአማራ ክልል መርሳ ከተማ በተካሄደ የሕዝብ ተቃውሞ ወደ ግጭት አምርቶ የሰው ሕይወት መጥፋቱንና ንብረት መውደሙን የከተማዋ ነዋሪዎችና ባለስልጣናት አስታወቁ። እስካሁን በግጭቱ የተገደሉ ሰዎች ቁጥር በውል እንደማይታወቅ፣ ነገር ግን የሰው ሕይወት መጥፋቱን የከተማዋ ባለስልጣናት ለአሜሪካ ድምፅ ሬዲዮ ተናግረዋል። ቪኦኤ በስልክ ያነጋገራቸው የከተማዋ ነዋሪዎች ለገበያ ከአካባቢው የገጠር ቀበሌዎች የመጡ አራት ሰዎች የተገደሉ ሲሆን የሀብሩ ወረዳ ፍርድ ቤት ዳኛ ከፈለኝ የሚባሉ በሰልፈኞች ላይ ሽጉጥ ተኩሰው አራት ሰዎችን ካቆሰሉ በኋላ በተቆጡ ሰልፈኞች ተገድለው በሳት ተቃጥለዋል። የመርሳ ከተማ በዛሬው ዕለት ትልቅ የንግድ እንቅስቃሴ የሚታይበትን ቅዳሜ ገበያ የምታስተናግድ ሲሆን ለከተማዋ ገበያና ለተቃውሞ በተሰባሰቡ ሰዎች ተጨናንቃ የጸጥታ ኃይሎችም በከተማው ያሉትን ጨምሮ ከወልዲያ የተላኩ የመከላከያ፣ የፌዴራል አድማ በታኝና ልዩ ኃይሎች ላይታች ሲሉባት ተስተውሏል። ሰልፉ የተቀሰቀሰው የቆዩ የአስተዳደር በደሎችና የምጣኔ ሀብት ተጠቃሚነት መጥፋት የቀሰቀሳቸው ህዝባዊ ተቃውሞዎች ሲሆኑ ባለፉት ጥቂት ሳምንታት በወልዲያና በቆቦ ከተማ የተፈጠሩ ግጭቶችን ተንተርሶ የደረሱ በሰውና በንብረት ላይ የደረሱ ጥፋቶችን ለመቃወም እንደሆነም ተገልጿል። የመርሳ ከተማ ከንቲባ አቶ አዲሴ መለሰ ማምሻውን ለዝግጅት ክፍላችን ሲናገሩ ጥፋቱ ደርሷል ብለዋል።
ሰሞኑን በተለያዩ በዞናችን በተፈጠሩት አንዳንድ ከተሞች ላይ በተፈጠረው ችግር ዛሬ ጠዋት ላይ ነው። በእርግጥ መርሳም ያው የገበያ ቀን ነው የነበረው። ገበያው ከመጀመሩ በፊት ጠዋት ላይ ወጣቶች ከየአካባቢው የተሰባሰቡ መስመር ለመዝጋት በስሜት ቅሬታቸውን ለመግለጽና የሚተረዳቸውን ሀሳብ ለማቅረብ ነው ጥረት ሲደረግ የነበረው። እሱን ግን ህብረተሰቡ አመራሩና ያው ማለት አንደኛ አልተጠቀሙም በስርዓቱ የሚል እንትን ነው የነበራቸውና ስለዚህ በዛ መልክ አጠቃላይ ያሉትን ችግሮች የሚፈጠሩ አድሎዎች አሉ፣ ተጠቃሚነት የለንም።
ስሜታቸውን ሲሉ
ስለዚህ ያው እነዚህ ነገሮች የማንጸባረቅ ነገር ነው የነበረው። ስለዚህ እነዚህ ነገሮች ሲያንጸባርቅ
እንግዲህ በወልዲያ ከተማም ተመሳሳይ ጥያቄዎችን ያነሱ ግድያዎችም ተፈጽመዋል፣ ለፍርድ ይቅረቡልን በሚል ቆቦ ከተማም የቀጠለበት ሁኔታ አለ። የአማራ ክልል ፕሬዚዳንት አቶ ገዱ አንዳርጋቸው በትናንትናው ዕለት መግለጫ የሰጡበት ጉዳይ ነው። ይህንንም አንስተዋል በሰልፉ ላይ።
ያው ስርዓቱ ላይ አልተጠቀምንም። ስርዓቱ ለራሱ አመራር ነው ጥቅሙ። ስርዓቱ በዚህ በሚል መንገድ ነው ሲነሳ የነበረው እና በዚህ መንገድ ያው የተለያዩ ምክንያቶችን ያቀርቡ ነበረ ወጣቶቹ። ይህን እያወጡ እያለ ምክንያቱም በሰላም ድምጻቸውን ማሰማቱና መከታተሉ ወደ ንብረት ማውደም ምንም የማይገባ ከሆነ እሱን በብልጠት በብልጠት ማየት አለብን። ስሜታቸውን ሊግለጹ፣ ንብረት ምን እንዳያወድሙ የሚሉትን ነገሮች ሙሉ በሙሉ ፊት ለፊት የጸጥታ ኃይሉ ለመከላከል ሙከራ የሚያደርግበት መንገድ በተለይ ሚሊሻውና ፖሊስ ኃይል ነው ሲያደርግ የነበረው። እሱን ያው መቋቋም አልተቻለም። ከየቦታው በጣም እየበረከተ ወጣቱ በዛ መንገድ የተሰባሰበ የመምጣት ነገር ሲመጣ ወደ ህዝብ መጠቀሚያ ተቋማቶችም እነሱን ለማውደም ለማቃጠል ጥረት ሲደረግ የአካባቢው ህብረተሰቡና አንዳንድ ወጣቶችም አይ ይሄ መጠቀሚያችን ነው፣ ዞሮ ዞሮ በሰልፉ መንገድ እየገለጽን ያለው ነገር እንዳለ ሆኖ መቃጠሉ ግን ትክክል አይደለም ብሎ ለማስተካከል ጥረት ያደርጉ ነበረ። ይህን እያደረጉ በመከላከል ስራውን እንደሞከሩ አብዛኛውን መቋቋም አልቻሉም። የጸጥታ ኃይሉን በአጠቃላይ ከአቅሙ የነበረው የአካባቢው ሚሊሻና ፖሊስ ከአቅሙ በላይ የመሆን፣ ህብረተሰቡ አጠቃላይ በዚህ መንገድ እስከ መጨረሻው እየተከታተለ በዚህ መንገድ በሰላማዊ ሁኔታዎች ያሉትን ጥያቄያችንን ማቅረብ ይቻላል፣ ውይይቶች በደንብ መፈታት ይችላሉ በሚል መንገድ እንቅስቃሴ ሲያደርግ ነበረውና የመጀመሪያው ተቋማቶች ላይ ነው ጥቃት የደረሰው። ከተቋማቶች ባሻገር የአመራር ቤቶች ላይ እነሱ ላይ የተደረገው ጥቃት አለ። ስለዚህ ይህን በተገቢው መንገድ አጠቃላይ ያለው ቤቶችን እየመረጠ የተሄደበት እንቅስቃሴ ያው በእጅጉ ህይወትም ጠፍቷል፣ ንብረትም ወድሟል።
የሰው ሕይወቱ ላይ እስኪ እንነጋገር።
ይህ ለተፈጠረው ነገር
ወደ ንብረቱ ከማለፋችን በፊት ምን ያህል ሰዎች ናቸው የተገደሉት? ግድያውስ የተፈጸመው በማን ነው? በእርሶ መረጃ።
እንግዲህ ግድያው አሁን ባለው መንገድ የታወቀ የቁጥሩ እንትን አልደረሰንም።
የከተማዋ ከንቲባ የገለጹት ነው። ተጨማሪ መረጃን ፌስቡክ @VOAAmharic ላይ የምናቀርብ ይሆናል። ስማቸውን ያልጠቀሱ የከተማ ነዋሪዎችም አምስት ሰዎች እንደተገደሉ በአጠቃላይ ገልጸዋል።
እሰጥ አገባ በትላንትናው ምሽት ሁለት ጋዜጠኞች የጀመሩት ክርክር ሁለተኛ ክፍል ነው ይዞ የቀረበው። የሰሞኑን አሳዛኝም አነጋጋሪም ጉዳዮች መልከት ያደርጋል። ተከራካሪዎች የዋዜማ ኢንተርኔት ራዲዮ አዘጋጅ አርጋው አሸኔ ከኦስትን ቴክሳስ፣ የሆርን አፌርስ የኢንተርኔት አምድ አዘጋጅ ዳንኤል ብርሃኔ ከአዲስ አበባ ናቸው። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነው። የዛሬውም በትላንትናው ምሽት በዝግጅቱ መጨረሻ ባነሳው ጥያቄ ይንደረደራል።
በተነሱ ነጥቦች ላይ ለየት ያለ ሀሳብ ካለ ዳንኤል ላንተም እድል ሰጣለሁ። ተከታይ ጥያቄ ግን ላንሳ። ቀደም ብለህ ባነሳሃቸው ጭብጦች ውስጥ ኢህአዴግ ከወሰደው እርምጃ ጋራ ላለፈው አንድ ወር ጊዜ አንጻራዊ መረጋጋት ታይቶ ነበር። እነኚህ የተናጠል ክስተቶች ይሁኑ አይሁኑ እንጃ እንጂ አሳስቦኛል የሚለውን በትይዩ አስቀምጠሃል። በእርግጥ ለሚነሱ ጥያቄዎች መልስ መስጠት ተጀምረዋል ወይ? የእስረኞች መለቀቅ የብዙዎችን ይሁንታ የተሰጠው መሆኑ ይታወቃል። ይሁንና ታስረውም የት እንዳሉ የማይታወቁም ባሉበት አገር ውስጥ የተወሰደ ቀዳሚ እርምጃ ተደርጎ በሚታይበት በእርግጥ አስቸኳይ መፍትሄ የሚሹ ጥያቄዎች እየተመለሱ ነው ወይ? ኢህአዴግ ቅድም ፖለቲካዊ መልስ ይፈልጋሉ ያልካቸውን ጥያቄዎች የመስጠቱን መንገድ ጀምሯል ወይ?
አርጋው ካለው ነጥቦች ይነሳና እንግዲህ አርጋው አሸኔ ካስቀመጠው ትንታኔ የሚወስደው ነገር አለ። ነገር ግን አንድ ማስተዋል ያለብን ነገር ያለፉት ስርዓቶች የተከተሉት መንገድ እኮ 1983 ላይ ደርሶናል። 1983 ላይ ደረሰን። ዋና ችግር የትኛው ነው፣ ችግር ያልሆነው ደግሞ የትኛው ነው ብሎ ለይቶ ጤና ችግር ያለበት ነገር አስተካክሎ ነው ጤነኛውን ይዞ መሄድ የነበረበት። 83 ያው 85 83 87 ላይ ይሄ ስርዓት ኢህአዴግ ሲያቋቁም። ስለዚህ ያለፉት ስርዓቶች የተከተሉት መንገድ በሙሉ ስህተት ነው ማለት ባንችልም ያ የነሱ መንገድ የብሔር ቀውስ ነበረ። እንደ ሌላም በሙሉ አሁን ህወሓት ያቋቋማቸው ድርጅቶች ናቸው እንኳን ብንል ቢያንስ ቢያንስ ኤርትራና ትግራይ ላይ የነበረውን ጥያቄ ቢያንስ ያልፈታ ነው የነበረው። ሰላምን ያረጋገጠ ነገሮች ፈተው በጣም ይሄ ጥሩ environment እንደነበር አድርገን ማስቀመጥ አንችልም። 83 ላይ ብሶናል ያለፈው መንገድ። ነገር ግን ከዛ በኋላ ኢህአዴግ ደግሞ መፍትሄ ብሎ የተከተለው መንገድ የብሔር ጥያቄ መመለሱ፣ እነዚህ ነገሮች በንድፈ ሀሳብም በተግባርም አስፈላጊ ቢሆኑም አንዳንድ ነጥቦች ላይ ይሄ ideological rigidity የርዕዮተ ዓለም ግትርነት ወይም ቀኖናዊነት የታየባቸው ነገሮች ሊኖሩ ይችላሉ። ያላግባብ የተለጠጡ ብሔርተኝነት ላይ፣ ያለፈ ታሪክ ትንታኔ ላይ፣ የግለሰብ መብት ችላ መባሉ፣ ክልሎች የሀገርነት ስሜት እስከሚያቆጠቁጥ ድረስ እነዚህ ነገሮች ያለ ልክ የተለጠጡ ይመስለኛል። ይህ እንግዲህ በአንድ በኩል የሚከራከረው ታሳቢ እያደረገ እንግዲህ አሁን ደርግን ወይም ደግሞ ያ በተለመደው አገላለጽ ትምክህተኛ የሚባለው ኃይል ጋር ያለውን ጭቅጭቅ ታሳቢ አድርጎ ወደዚህኛው ጫፍ ወደ ግራ ጫፍ ደግሞ ሄዶ ሊሆን ይችላል ኢህአዴግ። በሌላ በኩል ደግሞ ወይ ጽሁፎች ላይም ተመስርቶ ይህን ትንታኔ እንግዲህ ባለሙያዎች ሊሰሩ ይችላሉ። በአንድም በሌላ ምክንያት ግን መሬት ላይ ያለው ነገር ወዴት እየሄደ ነው? ብሔርተኝነቱ ጦዟል ወይስ ብሔርተኝነቱ ተዳክሟል? እያለ እያለዘበ ሚዛኑ እየያዘ ከመሄድ ይልቅ በጣም ብሔርተኝነት፣ ክልላዊነት በጣም የተለጠጠበት፣ ግለሰብ አስተሳሰብ የተዳከመበት ወይ ደግሞ ያው እንዲዳብር ያልተበረታታበት ሁኔታ ነው የተፈጠረው። እዛ ጋር ነው የዋና ችግር ብዬ ማስበው እንጂ በፊት የነበረው የአንድነት ወይም ኢትዮጵያዊነት አስተሳሰብ እንዳለ ይዞ ኢህአዴግ ቢቀጥል ኖሮ ሊቀጥል የሚችል ነበርም አይመስለኝም። ቢቀጥል ኖሮም የተሻለ ውጤት ይሆን ነበር ብዬ አላስብም። ያው መድኃኒቱም የተስተካከለ ካልሆነ በራሱ ወይ ደግሞ በትክክል ተግባራዊ ካልደረገ የራሱ ችግሮች ይፈጥራልና እኔ በዛ መልኩ ነው የማየው።
መልካም። ለቀደሙ ሀሳቦች ተቀባበሉት እንዲኖር የኔን ጥያቄ እናቆየው።
አንድ ነጥብ ልጨምር።
እሺ ዳንኤል።
አሁን ይሄ የአያያዝ ችግር፣ የብሔር መብት፣ የክልሎች ባህሪ፣ አጠቃላይ መንግስታዊ ስርዓቱ እንዲዳብር አለመደረጉ፣ ፌዴራሊዝም ራሱ የቻለ ስብስብ ስርዓት ነው። ስለ ፌዴራሊዝም ምን ያክል እውቀት ነበራቸው እነዚህ ሰዎች? ፌዴራሊዝም በራሱ ችግር አይደለም ብንልም ያን ተግባራዊ ማድረግ ደግሞ የራሱ ጥንቃቄ የራሱ የሚጠይቅ ነገር ነው። ይህ ሁሉ ብዙ ስህተቶች ሰርተዋል። በእነዚህ ሁሉ ላይ ግን መጨረሻ ምንድን ነው የመጣው ነገር የማስበው ፓርቲው ኢህአዴግ ከነ አጋሮቹ የሀገሪቷን ፖለቲካ ህይወት ጠቅልለው ሲይዙ በፊትም ጠቅልለው ይዘዋል። ግን symbolic ተምሳሌታዊ ዋጋ አለው። ፓርላማም ላይ ክልልም ላይ 100% ስትሆንና ምንም ተቃዋሚ የለም መንፈስ ሲፈጠር ዋናው እንግዲህ ፖለቲካ ላይ perception ነው። ማንም እኛ ሀገር የህዝብ አስተያየት opinion poll የሚሰበስብ ስለሌለ ሲፈጠር ወደ ውስጣቸው ሽኩቻ የሚገቡበት ሁኔታ ነው የተፈጠረው እና እነዚህ የተንሻፈፉ የተንጋደዱ ያላግባብ ተግባራዊ የሆኑ ምናምን የቆዩ የብሔርተኝነት፣ የክልላዊነት፣ የግለሰብ መብት በደንብ አለመከበር፣ አለመጠናከር፣ የተዳከመ ፍርድ ቤት፣ እነዚህ ሁሉ ያሉት ችግሮች ያ perception ሲጨመርበት ለውስጣዊ ስልጣን ሽኩቻ ጥቅም ላይ ዋሉ እና ከውስጣዊ ስልጣን ሽኩቻ ጋር ሲደመር ነው እንዲገነፍል እድል ያገኘው ብዬ አስባለሁ።
መልካም። ቅድም ያነሳሁትን ጥያቄ አቆዩት።
ይዤዋለሁ።
እንዳልኩት የሀሳብ ፍሰቱን እንከተል። አርጋው በቀጥታ ወደ አንተ ልምጣ። ዳንኤል ያነሳሳቸውን ትንሽ ፈታ ፈታ ማድረግ ይፈልጋል። ለሁሉም ዳንኤል ቀድሞ ላነሳቸው ነጥቦች ያንተ መልስ ወይም ያንተ እይታ ምንድን ነው?
ጥሩ ነው። ዳንኤል ያነሳቸው ነገሮች ላይ የሚነሱ ቁም ነገሮች ይኖሩ ይሆናል። የቀድሞ የኢትዮጵያ ስርዓቶችን ወይም የኢትዮጵያን ታሪክ ወደኋላ መለስ ብለን ስንመለከት ኢትዮጵያ በታሪኳ ዴሞክራሲያዊ ሀገር ሆና አታውቅም። አንደኛም ይሄ የዴሞክራሲ ጽንሰ ሀሳብ በእነዚህ በታዳጊ ሀገሮችም እንደው መናፈስ የጀመረበት ጊዜ ቅርብ ከመሆኑ አንጻር፣ ሁለተኛም ሀገሪቱ ካላት በጣም አህዳዊ ስርዓት ባህሪ በመነሳት በኢትዮጵያ ውስጥ ዴሞክራሲያዊነት ስላልነበረም የዚህ የብሔረሰብ ጥያቄን ተገቢ ምላሽ በመስጠት ረገድ ብዙ ችግሮች እንደነበሩ የምናውቀው ነው። ይሄ የሚካድ አይደለም። ይሁንና ግን የብሔረሰብ ጥያቄን ምላሽ ለመስጠት ጅማሮች የነበሩበት በደርግ ጊዜ የተደረጉ ሙከራዎች እንደነበሩ እናውቃለን። ከዚያም በፊት አንዳንድ ይህን ጉዳይ የሚያነሱ ሰዎች እንደነበሩ እናውቃለን። ግን በ1983 ኢህአዴግ ወደ ስልጣን ሲመጣ ይህንን የብሔረሰብ ጥያቄን ለመፍታት የሄደበት መንገድ ሀገሪቱ ሁልጊዜም በታሪኳ በተደጋጋሚ የሚገጥማትን ፈተና ታሳቢ ያደረገ አይደለም። ሀገሪቱ ሁልጊዜም ውጥረቶች የሞሉባት በቅኝ ግዛት ጊዜ ዘመን ጀምሮ የተለያዩ የውጭ ኃይሎች ሲዳፈሯት የነበረችና በዚህ ምክንያት ሀገሪቱ የነበራት አህዳዊ ስርዓትን ማፍረስ ላይ ትኩረት አድርጎ ሰራ። በዚያም ምክንያት አሁን የደረስንበት ደረጃ እንድንደርስ ሆኗል። ፌዴራሊዝም የተባለውም ፌዴራሊዝም ሲባል በነገራችን ላይ በኢትዮጵያ የተለያዩ አይነት ፌዴራሊዝሞችን ተግባራዊ ማድረግ ይቻልም ነበረ ይገባም ነበረ። ኢህአዴግ የመረጠው ግን የብሔር ፌዴራሊዝም የሚባለውን ነው። ስለዚህ ይህ በቋንቋን መሰረት ያደረገ ፌዴራሊዝም በአንድ ሀገር ውስጥ ብዙ ሀገሮች እንዲፈጠሩ ሽኩቻው እንዲበረታ ምክንያት ሆኗል። ይሄኛው ጥሩ ምርጫ አልነበረም የሚል ነው የኔ እንግዲህ መከራከሪያ። ይህ ደግሞ በተግባርም አሁን ካየናቸው አንዳንድ ችግሮች ጋር በቀጥታ የሚያያዝ ነው። ሁለተኛው ነገር የኢህአዴግ አፋኝ ባህሪ በእውነት ለመናገር እንደ ኢህአዴግ እድል የተሰጠው መንግስት ኢትዮጵያ ውስጥ ያለ አልመሰለኝም። በተደጋጋሚ ይሄ ነገር አያስኬዳችሁም፣ አያዋጣም የሚል ከተለያዩ ወገኖች ሲሰጥ የነበረ አስተያየት አለ። እናም በመጨረሻ ፓርላማውን ሙሉ በሙሉ በገዢው ፓርቲ እንዲያዝ፣ በሀገሪቱ ውስጥ ማናቸውም ነገር ከገዢው ፓርቲ ቁጥጥር ውጪ እንዳይወጣ በማድረግ ኢህአዴግ በዚህ በአፋኝነቱ በጣም ገፍቶ በመሄዱ ሳቢያ የተፈጠሩ የመገለል ስሜቶች አሉ። በሀገሪቱ ውስጥ እነዚህ የመገለል ስሜቶች፣ እነዚህ የኢኮኖሚ ተጠቃሚነት አለመኖር ችግሮች ተደማምረው እዚህ ላይ የብሔር ጥያቄ እላዩ ላይ ሲርከፈከፍበት በሀገሪቱ ውስጥ አሁን ለተቀጣጠለው እሳት ዋና ግብአቱ፣ ይህንን ደግሞ በዋነኝነት እንዲሆን ያደረገው ራሱ ኢህአዴግ ነው። ይሄ ደግሞ በተደጋጋሚ ከብዙ ወገኖች ኢህአዴግ ወደ ተሻለ ወደ ለውጥ እንዲሄድ ሲነገረው አብዝቶ ይከራከርበትም የነበረ ነው እና እኔ እነዚህን ሁሉ ችግሮች እንዲመጡ ምክንያት የሆነው የኢህአዴግ አፋኝ ባህሪ ነው ብዬ ነው የማምነው።
መልካም ዳንኤል፣ እድሉ ያንተ ነው።
እሺ፣ አሁን አርጋ የጠቀሳቸው ችግሮች በተለያየ መልኩ እናስቀምጣቸው እንጂ ዞሮ ዞሮ ግብአቶቹ እነሱ ናቸው። እኔ የአያያዝ ጉዳይ ነው ብዬ ባስቀምጥም እሱ ደግሞ በመሰረታዊነት ችግር ቢያደርጋቸውም ዞሮ ዞሮ ግን ምንድን ነው እነዚህ ግብአቶች ላለፈው 20 ምናምን ዓመት ሲቆዩ Manage እየተደረጉ ማለት እየተያዙ ነበረ። ኢህአዴግም ሌላ ተቃዋሚ እንዳይመጣብኝ፣ ተቀናቃኝ ስልጣን እንዳይቀማኝ በሚል ስጋት በየደረጃው እንደ አንድ ድርጅት እየተንቀሳቀሰ ነበር። 100% ጠቅልያለሁ ካለ በኋላ እና ደግሞ አቶ መለስ ከሞቱ በኋላ ወደ ውጭ ማየቱን ትቶ ወደ ውስጥ ማየት ሲጀምር እነዛ ሲጠራቀሙ የነበሩ ግብአቶች ብሔርተኝነቱም ይሁን ክልላዊነቱም ይሁን የተቋማት አለመዳበር እነዚህ ሁሉ ግብአት ሆኖ ያው እንዲገነፍል ያደረገው tipping point ኡ ያ ሆነ።
መልካም
በፊትም ኢህአዴግ 20 ምናምን ዓመት ጠቅልሎ ስልጣን የቆየ ለውጥ የለውም። ልዩነቱ ምንድነው? የኢህአዴግ አመራሮች ስለ ስልጣኑ ስለመጠቅለላቸው ያላቸው ልበ ሙሉነት ነው ከፍ ያለ ይመስለኝ 7 ዓመት።
መልካም። ፈጥናችሁ እንድትቀባበሉ ላርግ፣ ትንሽ ቀልጠፍ እናድርገው። ዳንኤል፣ በፍጥነት የሚመለሱ ቶሎ የሚታዩ ሁለት ጥያቄዎችን ላንሳ። ኢህአዴግ ስልጣን ጠቅልሎ መያዙ የፈጠረውን ስሜት ለይተህ ነው የገለጽከው፣ perception ብለኸዋል። ለምን የፈጠረው ስሜት ይሆናል? አንድ ፓርቲ 100% ሙሉን ስልጣን ጠቅልሎ ከያዘ ለሌሎች ትንፋሽ አለመኖሩ፣ የፖለቲካ ምህዳሩ ጠበበ ሳይሆን ጨርሶ ጠፋ የሚለው ለምን አይገልጸውም? በእርግጥስ ከመረዳት ከስሜት ይልቅ ተጨባጭ አይደለም ወይ? እንደ ችግር አንስተኸዋል። ነገር ግን መጠነኛም ቢሆን ክፍተት ያለ ይመስለኛል። በእርግጥ የግንዛቤ የመረዳት ጉዳይ ነው።
በሁለት መልኩ ነው perception ልጠቀምበት የምችለው እዚህ ላይ። ቅድም ያነሳሁት የኢህአዴግ አመራሮች ራሳቸውን በየደረጃው ያለው ካድሬ ከቀበሌ ጀምሮ ያለው ልበ ሙሉነት ተማምኖ ማለት የስልጣን ሽኩቻው ከተቃዋሚያቸው ወይ ሊቀማኝ ከሚችለው ከሚሉት የውጭ ሰው ጋር መሆን ቀርቶ ወደ ውስጣቸው ዞረ። ይሄ እነሱ ራሳቸው የተፈጠረባቸው ስለ ራሳቸው ስለያዙት ወንበር የተፈጠረባቸው መታመን መረዳት ነው አንዱ። ሁለተኛው ካነሳኸው ላይ ቀር ሌላው ህዝብም ጋር ቢሆን እንግዲህ አብዛኛው ህዝብ ፖለቲከኛ አይደለም። ፖለቲካ ሁል ጊዜ የጥቂቶች ናቸው ፖለቲካ ላይ ንቁ ተዋናይ የሚሆኑት የትም ዓለም። ስለዚህ እሱን የሚመስል ሰው ፓርላማውን ቀርቦ ይሁን የሆነ ውይይት ሆኖ ይሁን የእሱን አሳሰብ የሚያንጸባርቅ የሆነ ነገር ሲያይ፣ በጋዜጣ በሆነ ነገር ሲያይ እንደተሳተፈ ነው የሚሰማው። ያ ከተሰማው ወደ normal ህይወቱ መደበኛ ህይወቱ ይሄዳል። የኢትዮጵያ ህዝብ በመሰረቱ ከመንግስት ብዙም አይጠብቅም። ቤቱን ካልቀማ ከታሪኩ የሚያውቀው ነገር ማለት ነው። በቃ ጥሩ መንግስት ነው፣ ፀሐይ መንግስት ነው ሊቀመጥሉ ይችላል። ስለዚህ እንደተሳተፈ ከተሰማው እሱን የሚመስል ነገር በጋዜጣ በእንትን ከተንጸባረቀ ሚዛናዊ ነው አይደለም ምናምን ወደሚለው technical ሳይገባ ወደ ኑሮ ሊሄድ ይችላል። በቀጥታ ራሱ ጋር ነገር እስካልደረሰበት ድረስ ማለት የትጥቅ ማጣት እንደዚህ ካልደረሰበት በቀር በግላጭ ሙሉ በሙሉ ተቆጣጥሬያለሁ ሲልና ሲያውጅ መንግስትም ያ አስተሳሰብ ራሱ ሲንሰራፋ ያቺ የነበረችው ጭላንጭል የመሳተፍ ስሜት የመሳተፍ perception ማለት እኔም ተካትቻለሁ የሚለው መረዳት ራሱ ነው ከተቃዋሚ የህብረተሰብ ክፍል ራሱ የሚያጣጣው። ይሄ ደግሞ ራሱ ለአመፅ ወይም ለቁጣ ግብዓት ሆኖ ያገለግላል።
አድፈናል።
አሉላ፣ እዚህ ላይ አንዲት ነጥብ ላክል።
ይሄ አርጋው። እሺ፣
ዳንኤል ሲያነሳ ኢህአዴግ ለሌሎች መድረክ መንሳቱን ወይም ደግሞ በሀገሪቱ ያለውን የፖለቲካ ምህዳር ማጥበብና የራሱን ድምጽ ብቻ ማስተጋባቱ ብቻ ሳይሆን ከዛም ያለፉ ሌሎች ጉዳዮች መታየት አለባቸው። አንደኛ ምህዳሩን ከማጥበብ ባሻገር ሌሎችን ወደ ማጥፋትም ነው የተሸጋገረው። ተቀናቃኞቹን ወደ እስር ቤት በመላክ፣ ከዛም ባሻገር ደግሞ በኢኮኖሚው ረገድ በኢትዮጵያ ውስጥ የመገለል ስሜት ያለው በጣም በርካታ፣ በተለይ demographic የሆነውን የዚህ የህዝቡን ስብጥር ብንመለከት ይሄ ባለፈው 25 ዓመታት ውስጥ የተፈጠረው አዲሱ ትውልድ አገሪቱ ውስጥ ካለው የኢኮኖሚ እንቅስቃሴ ተጠቃሚ አለመሆን፣ በከፍተኛ ቁጥርም ስራ አጥ መሆን፣ እነዚህ ሁሉ ተደማምረው ከዛም ባሻገር በብሔሩ ምክንያት የኢኮኖሚው ተጠቃሚ አይደለሁም የሚል ከፍተኛ ስሜት መኖሩ እነዚህ መካድ የለባቸውም። እነዚህ ለተቀጣጠለው ነገር ተጨማሪ ምክንያቶች ናቸው። የሰብአዊ መብት ጥሰቱ ደግሞ የብዙዎችን ልብ የሚነካ ነው። ምክንያቱም በየወህኒ ቤቱ ዜጎች ከፍተኛ የሆነ የሰብአዊ መብት ጥሰት፣ ለጆሮ የሚዘገንኑ ነገሮች ሲፈጸሙባቸው ባለፉት ዓመታት አይተናል። አሁንም እየተደረገ ነው። እነዚህ ነገሮች የፈጠሩት ቅሬታም ቀላል የሚባል አይደለም። የኢህአዴግ አፋኝነት ዝም ብሎ አፋኝ በሚል የሚገለጽ ብቻ አይደለም። ምክንያቱም ደርግም አፋኝ መንግስት ነበረ። በኢትዮጵያ ውስጥ እንዳልኩት ዴሞክራሲያዊ ስርዓት ኖሮን አያውቅም። ይሄኛው ግን ለየት የሚያደርገው የግፈኝነቱ መጠን የበለጠ እየጨመረ መምጣቱም የተወሰኑ የህብረተሰቡ ቁጣ ገንፍሎ እንዲወጣ ምክንያት ሆኗል ብዬ ለመናገር ነው።
መልካም መልካም። ግራና ቀኝ ያነሳችኋቸው ነጥቦች አሁን ላለው ሁኔታ መሰረታዊ ጥያቄ እንድንጠይቅ ነው የሚያደርጉት። ቅድም ለክርክር ሀሳቦቻችሁ ፍሰት አመቺነት የጀመርነውን ጥያቄ ቆይተን ነበርና እስኪ እንመልስ። እያየን ያለነው ይበልጥም እየተካረረ፣ አርጋው መግቢያው ላይ እንደጠቀስከው ይበልጥም ደም እያፋሰሰ ይበልጥም የከፋ አደጋ እያሳየ ነውና የሚቀጥለው ከዚህም የከፋ ላለመሆኑ ዋስትና በሌለበት በእርግጥ ኢህአዴግ ችግሮቹን በቅጡ ይረዳል ወይ? ብዙ ጊዜ ስህተት ሰርቻለሁ ከሚለው ተነስቶ ስህተት የመሰለውን የመመለስ ውሱንነት ወይም የተገደበ አቅጣጫ ነው የሚታየውና በተጨባጭ ሁሉንም ወገን የሚያሳትፍ፣ የሁሉን ድምጽ የሚሰማ፣ በእርግጥ ኢህአዴግ ችግሩን በቅጡ ያውቀዋል? መልሱንስ የመመለሱን መንገድ ጀምሯል ወይ? ዳንኤል ካንተ ልጀምር።
እሺ፣ እኔ ቅድም በመሰረቱ ያለው ቀውስ ከፍትህ መታጣትም ሌሎች የተለያዩ የብሔርተኝነት የተለያዩ ችግሮች ግብአትነታቸው እንዳለ ሆኖ ልክ የሆነ ድስት ውስጥ እንደሚብላላ ማለት ነው። የተከፈተው ክዳን በፓርቲዎቹ መካከል ወይም በፓርቲዎቹ ውስጥ even በእያንዳንዱ ፓርቲ ውስጥ ያለው የስልጣን ሽኩቻ ነው ባይ ነኝ። ስለዚህ ያንን ነው የተናገሩትን ተነጋግረው አለዝበዋል ወይ ደግሞ ለጊዜው እንግዲህ ፋታ ሰጥተውታል፣ አቁመዋል። ስለዚህ ክዳኑ እንደተከደነ ማሰብ እንችላለን። ያ ማለት ግን ጥያቄዎቹ መልስ ተሰጥቷቸዋል ማለት አይደለም።
አሁን የገለጽከው ኢህአዴግ ውስጥ ባሉ ቡድኖች መካከል የሚታይ የስልጣን ሽኩቻ ነው እያልክ ያለኸው። የህዝብ ጥያቄስ ዋናው ባለቤቱ ህዝቡ ነውና አሁን ለእነኚህ ቀውሶችም የምንመለከተው ፓርቲ ሳይመራው ሌላ አንቀሳቃሽ ኃይል ሳይኖር እነኚህ በደሎች ደርሰውብኛል፣ ከዚህ በላይ መቀጠል አልችልም እያለ ያለው ህዝቡ ነውና ያን እንቅስቃሴ በሚመለከት ኢህአዴግ መጀመሪያ ችግሮቹን ይረዳል ወይ? ከተረዳ ትክክለኛውን መልስ መስጠት ጀምሯል ወይ? ይችላልስ ወይ?
Okay፣ አሁን በሰሞኑ ያየነው አንጻራዊ መረጋጋት እነሱ መካከል ከተፈጠረ መረጋጋት የመነጨ ሊሆን ይችላል። ወይም ያንን ነው የማስበው። ይህ መረጋጋት የተወሰነ ጊዜ ፋታ ሊሰጥ ይችላል። ነገር ግን ህዝቡ ጋር ያለው ጥያቄ ካልተመለሰ ሌላ አንቀሳቃሽ ወይም ሌላ ቻናል፣ ሌላ ቦይ ማግኘቱ አይቀርም። ስለዚህ እነሱ መካከል ያለ ሽኩቻ ወይም እነሱ መካከል ያለ አለመግባባት ስለተፈታ ዘላቂ ሰላም ይጠበቃል እያልኩ አይደለም። ነባራዊ ሁኔታውን ነው የገለጽኩት። አሁን መልስ ከመስጠት አንጻር ሊያደርግ ይችላል የሚለው እንግዲህ ኢህአዴግ ስራ አስፈጻሚ መግለጫ ስታነበው አንዳንድ interesting ማለት ብዙ ትኩረት ያልተሰጣቸው ነጥቦች አሉ። ለምሳሌ ባለፉት ዓመታት የአስተሳሰብ ብዝሃነትን የሚገድብ ሁኔታ በመፈጠሩ ይላል። ይሄ ምን ማለት ነው? 100% ማሸነፋችሁን ነው ወይ እንደዚህ ያላችሁት ብዬ ስጠይቅ መልስ የሚሰጠኝ አላገኘሁም እስካሁን ድረስ። መግለጫ የተጻፈበት መንፈስ ለእኔም ግልጽ አይደለም። ግን ቢፈልጉ የሲቪል ማህበራት ህግ ማለታቸው ይሁን፣ ቢፈልጉ ሚዲያ ማለታቸው ይሁን፣ የፓርላማ ይዞታቸው ምንም ይሁን ግን የአስተሳሰብ ብዝሃነትን የሚገድብ ሁኔታ ባለፉት ዓመታት ውስጥ እንደተፈጠረ መግለጫው ያምናል። መግለጫ ሆኖ ከቀረ ችግር ነው። ይህን ካስተካከሉ ግን ቢያንስ አንድ ምዕራፍ ወደፊት ነው። ልክ እንደዚህ ሌሎች የተጠቃቀሱ ነገሮች አሉ፣ ሳይጠቀሱ የቀሩ ነገሮችም አሉ። ስለዚህ ምንድነው መመለስ ገና ምንም አልጀመረም። ይሄ እስረኞች ምናምን የተፈቱት እኔ ይቅርታ አድርግልኛ ለእንትን ነው የሚመስለኝ መግለጫ ብቻ እንዴት ይሰጣል? ህዝብ ይሄን ያክል እየጠበቀ የተለመደ ማለት ባህላዊ የሆነ ደግሞ የትም ሀገር የሚደረገው ነገር የተወሰነ እንደ ምህረት ይቅርታ ነገር መደረግ አለበት ተብሎ የተጨመረ እንጂ የክርክራቸውም የውይይታቸውም ዋና ማጠንጠኛ አይደለም እስከማውቀው ድረስ። የፖለቲካ እስረኛ ተብሎም የተናገሩትን ነገርም የለም እኔ እስካለኝ መረጃ ድረስ ማለት ነው። ያ ማዋዣ ነው። እንኳን አደረጉት actually ጥሩ ነው ማለት ኢህአዴግ በዚህ መልኩ ማለት presentable ለማድረግ ይሄ ለማጣፍ እንትን ለማድረግ ምንድን ነው አቀራረቡን ለማሳመር ብሎ ይሄን normally ስለማይቸገር ጥሩ ነገር ነው ማድረጋቸው። ዞሮ ዞሮ ግን መልስ መስጠት ይችላሉ የሚለው ላይ ዋናው ነገር እነዛ መግለጫዎቻቸው ላይ የተጠቀሱ ነገሮች ናቸው ላተኩርባቸው ፈልገው። እነዛ አንዳንዶቹ ላይ በእግረ መንገድ ተጠቅሶ የታለፉ ይመስላሉ። ለምሳሌ ሲቪክ ማህበራት የተወያዩበትም ብዙም አይመስለኝም። ያን ያክል ጊዜ ሰጥተው ልናግዝ ሲገባን አላገዝንም አይነት ነው። ሚዲያ ላይም ቢሆን መስራት የሚገባውን አልሰራንም ማለት በቃ የራሳችን ምንድን ነው የሆነ ዝም ብሎ እንትን ነው። ቢያንስ ትንሽ ደስ ያለ ማለት እኔ ትኩረት ብዬ ወሰድኩት የአስተሳሰብ ብዝሃነት የምትለዋል ነው። ከዛ ውጭ ግን ኢህአዴግ መፍታት ይችላሉ የሚለው ነገር ዞሮ ዞሮ መግለጫ ላይ ነካክቷቸዋል ወይ ደግሞ በተለያየ አጋጣሚ መሪዎቹ አነሷቸዋል። ነገር ግን ኢህአዴግ መፍታት ይችላሉ፣ አቅሙ ይፈቅድለታል ለሚለው ሁለት ነገር አለ። አንደኛ ኢህአዴግ ራሱ ሊሄድ የሚችለውን ያክል ርቀት አልሄደም። መሄድ የሚችልበት ርቀት አለ መልስ ለመስጠት ለህዝብ ጥያቄዎች። ከዛ ውጭ ግን ራሱ እንደ ተቋማዊ ባህሪው ሊገታው ስለሚችል ልክ ለምሳሌ ቆመ መኪና በቀላሉ አታንቀሳቅሰውም። ልክ እንደዛ ኢህአዴግ ካለበት ሁኔታ ዝም ብሎ ብድግ ብሎ አንድ ቀን አዳዲስ ነገሮች መሞከር ሊያስቸግረው ይችላል። ስለዚህ የተሻለ የሚሆነው የተለያዩ የፖለቲካ ተዋናዮችን የሚጋብዝበት ሁኔታ ፈጥሮ መድረኩን ሰፋ ቢያደርገው ሀሳቦች የሚስተናገዱበት፣ አንደኛ ችግሮችን ለመፍታት ራሱን ጊዜ ያስፈልጋል። ጊዜ ለማግኘት ደግሞ ተስፋ የሚሰጥ ነገር ህዝብም ማየት አለበት። ስለዚህ የሆነ አይነት መመካከሪያ ፓናል አይነት ነገር ለምሳሌ ቢፈጥር ራሱ በፕሮፓጋንዳ ለማስመሰል ሳይሆን genuine በሆነ ሁኔታ ማለት ነው ያን መንገድ ሊከፍት ይችላል። ያን ተስፋ ይሰጣል፣ ጊዜ ይገዛለታል። ከዛ መሰረታዊ ነገሮች ወደ ማስተካከል ይሄዳሉ። በነገራችን ላይ ብዙዎች የሚስማሙት በአገሪቱ ውስጥ ባለ ጥያቄዎች አይነት ላይም አንስማማም። ሁሉም ሰው የተለያየ ሀሳብ ነው ያለው። ከዛ መፍትሄ ላይ ደግሞ ሲባል ደግሞ 1000 አይነት ሀሳብ ነው ያለው። ስለዚህ እንደ መልስ ልስጥ ብሎ genuinely እንኳን ራሱ ቢነሳ በጥያቄዎቹ ላይ የመከራከር በመልሶቹ ላይ ለመስማማት ራሱ ጊዜ ይወስዳል። ግን ይህንን ሂደት መጀመሩን confidence በሚሰጥ ለህዝብም ግልጽ በሆነ መልኩ በሚያሳይ ሁኔታ ቢያደርገው ለሀገሪቷ መረጋጋት፣ ሌላ ከውጭም ለሚያንዣብብ ምናምን ኃይልም እንዲታገስ ጥቅም ይኖረዋል ብዬ አስባለሁ። እመኑኝ ግድ የለም እኔ እፈታዋለሁ ብሎ በር ዘግቶ መቀመጥ ብዙ አያስኬድም፣ እንትን አይደለም፣ confidence የሚፈጥር ነገር አይደለም።
መልካም፣ እመኑኝ ግድ የለም በእኔ ጣሉት አልሰራም፣ መተማመንም አይፈጥርም። በግልጽና በቅንነት የሚደረግ መፍትሄ ይሻል ብለሃል። የህመሙን ምንነት ከማወቅ አንድ ችግር አለ ሲባል የችግሩ መንስኤ ምንድነው ብሎ በቅጡ ከመረዳት በባለሙያ እስከ መታከም፣ ህመም ከሆነ እስከ መታከም ይጠይቃልና መርማሪውም አካሚውም አንድ የሆነበት ነው የሚለው ትችት ጠንክሮ ይሰማል። አሁን በዳንኤል ትችት ውስጥም አንዷን ማዛመድ እንችላለን። እንደ መድኃኒት ማዘዣ ኢህአዴግ ነው መነሻውንም መልሱንም የሚሰጠው፣ ለሱም ብቃት አለው ወይ የሚለው ጥያቄ አለ። በዚህ አይነት አስጨናቂ ሁኔታ የፖለቲካ ጨዋታ ቦታ ይኖረዋል ወይ? 26 ዓመት ያልሰራ ያልተሞከረ ነገር ግን በእርግጥ በተጨባጭ ሰራ የሚችል መንገድ ለመቀየስ የፖለቲካ ፈቃደኝነቱ አለ፣ አቅሙ አለ፣ መንገድ ውስጥ ተጀምሯል ወይ? ፍንጭ ይታያል ወይ? አርጋው።
እኔ በፍጹም ነው የምለው ኢህአዴግ የመጫወቻ ካርዶቹን ከጨረሰ ትንሽም ሰንብቷል። የፖለቲካ አስተሳሰቡንና ፖለቲካ አደረጃጀቱን በራሱ በፓርቲ ውስጥ ራሱ አድሶ መሄድ የሚችል ፓርቲ አይደለም፣ ወይም ተቸካይ የሚባል አይነት ድርጅት ነው የሆነው። እቀየራለሁ፣ እታደሳለሁ ማለት ከጀመረ ሰንብቷል። እንደሚታወቀው በ1992 93 አካባቢ ከኢትዮ ኤርትራ ጦርነት ማግስት እንደዚሁ መታደስ እንደሚያስፈልገው ተናግሮ ወደ ህዝብ ቀርቦ ነበረ። በ97 ዓመተ ምህረት ላይም ከዚህ በኋላ ማሩኝ ሁለተኛ አላጠፋም ህዝቡን አዳምጣለሁ ብሎ ነበረ። 2010 አካባቢ ተመሳሳይ። አሁን ደግሞ እንደውም በየሁለት በየሶስት ወሩ ሆኗል እንዲህ አይነቱ ቃል መግባት እና ኢህአዴግ ቃል ከመግባት የዘለለ በተግባር ራሱን መቀየር የሚችልበት ቁመናም ላይ አይደለም። ይህ የሆነው ድርጅቱ በሚከተለው ኢዲሞክራሲያዊ በሆነ አስተሳሰብ ምክንያት ይሄ ኢዲሞክራሲያዊነት ራሱ ፓርቲ ውስጥም ዘልቆ የገባ ስር የሰደደ በመሆኑ ፓርቲ ውስጥ አሁን እርስ በርሳቸው አባላቱ መሻኮት የጀመሩበት ጊዜ ላይ ነው የደረስነው። የፓርቲው ቀውስ ሁለት ዘርፍ ነው ያለው። አንዱ ከህዝቡ ጋር፣ ሌላው ደግሞ ራሱ ፓርቲው ውስጥ ያሉ አባል ድርጅቶች እርስ በርስ መስማማት የሚችሉ አይደሉም። በፖለቲካዊ አስተሳሰባቸውም ጭምር ልዩነት እንዳላቸው በተግባር እያየን ያለ ነውና እነዚህን ችግሮች ለመፍታት የሚያስችል የአመራር ቁመና የለውም። ይህንን ለማለት የሚያስደፍረኝ ምክንያት ኢህአዴግ እንደሚታወቀው በአራት አባል ድርጅቶች የተደራጀ ነው። እነዚህ አራቱ አባል ድርጅቶች የየራሳቸው ነጻነት ያላቸው በየራሳቸውም ጭምር ሀሳብ የሚያፈልቁ የሚወስኑ ናቸው ተብሎ የተቋቋሙ ነው። ህወሓት እንደሚታወቀው የሻለ የበላይነትና ተጽዕኖ መፍጠር አቅም ያለው ድርጅት ነው። ስለዚህ ፓርቲዎቹ በተቻለ ከዚህ ቀደም በመሀል ሀገር የሚኖር ቀደም ሲል ጠቅላይ ሚኒስትር መለስ ዜናዊ በነበረበት ጊዜ ሌሎቹንም ፓርቲዎች በስሩ በማሰለፍና በማስጎብደድ ማናቸውንም ነገር ያስፈጽም ነበረ። አሁን ይህንን ማድረግ የሚያስችል መሪም ድርጅቱ የለውም። የፖለቲካ ፍልስፍናውንም የሚያድስ አዲስ የፖለቲካ ideology ጋግሮ የሚያቀርብ ሰው የለውም። ስለዚህ የድሮውን የጠቅላይ ሚኒስትር መለስ ዜናዊ ዘመንን ከዛም በፊት የቀደሙትን እንደ ሃይማኖት መጽሐፍ እየደጋገሙ ወደፊት መራመድ አልተቻለም። ስለዚህ ፓርቲው የመጫወቻ ካርዱን ጨርሷል ያልኩበትም አንዱ ምክንያት ይህ ነው። ሁለተኛው በህዝቡ ዘንድ የተፈጠረው መነቃቃት፣ በህዝቡ ዘንድ ያለው ግንዛቤ፣ ህዝቡ ከኢህአዴግ ከዚህ ቀደም ቃል ተገብተው ወደ ተግባር ያልተቀየሩ ነገሮችን በማየት ከዚህ በኋላም መሰረታዊ ለውጥ አይመጣም የሚል አስተሳሰብ እንዲፈጠር ምክንያት ሆኗል። ሰሞኑንም እስረኛ ፈታለሁ፣ እንዲህ እንዲህ ይሄን አደርጋለሁ የሚሉ ቃል መግባቶች ለጊዜው ነገር ማረጋጊያ ማብረጃ ካልሆኑ በስተቀረ በእኔ አስተሳሰብ ኢህአዴግ ከዚህ በላይ መሄድም የለበትም። ከዚህ በላይም ከሄደ ወደ ቀውስ ነው የምናመራው ብዬ ነው።
መልካም አርጋው፣ ወደ ዳንኤል ከመሄዴ በፊት ባጭሩ የምትመልሰው አሁን ካነሳቸው ጭብጦች የሚለጥቅ ጥያቄ ላንሳ። ችግር ብቻ በመዘርዘር መፍትሄ ማግኘት አይቻልምና ኢህአዴግ መፍትሄ ለማምጣት የአመራር ቁመና ወይም ብቃት የለውም ብለሃል። ፓርቲው የመጫወቻ ካርዶቹን ጨርሷልም ብለሃል። ነገር ግን ጠንከር ባለ ትችትህ እንዳነሳኸው አንዳች ሁነኛ መፍትሄ ለማግኘት በሆነ ቦታ በሆነ መንገድ መጀመር አለበትና ታዲያ ምን ይደረግ ለሚል ምን መልስ አለ? ኢህአዴግ ከዚህ ቀደም የሞከራቸው ሙከራዎች ያለመስራታቸውን ቢረዳ ምንስ ማድረግ በተጨባጭ ይችላል? ወዴትስ ነው የሚያመራው?
ዝግጅቱ አልተቋጨም። ሁለቱ እንግዶቻችን አርጋው አሽኔና ዳንኤል ብርሃኔ በሚቀጥለው ፕሮግራማችን በመጨረሻው ላነሳው ጥያቄ አርጋው በሚሰጠው ምላሽ በቀጣይ ፕሮግራማችን ይመለሳሉ። ለአሁኑ ግን አርጋውንና ዳንኤልን ለጊዜያቸው አመሰግናለሁ። እግዜር ይስጥልኝ።
ድምፅ ራዲዮ ጣቢያ ነው። የመዝናኛው ዝግጅት የሙዚቃ ቃና ነው። ሰዓቱ እስከ ማጠቃለያ ዜና ያደርሰናል። አድማጮች፣ የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት በ19ና በ25 ሜትር ባንዶች እንዲሁም በናይል ሳት በየቀኑ ከ3 ሰዓት ጀምሮ በሚያስተላልፈው ስርጭት ለዛሬ ያዘጋጀውን የአንድ ሰዓት ፕሮግራም በዚሁ ያበቃል። ያስተናገድኳችሁ ሰለሞን ክፍሌ ነኝ። ፕሮግራሙን የመራችልን ብርሃን ኃይሉ ናት። ነገ እሁድ ከምሽቱ 3 ሰዓት ላይ ከልዩ ልዩ ፕሮግራሞቻችን ጋር እንመለሳለን። በሙዚቃ ቃና እንሰናበታለን።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ሙዚቃ ቃና አድማጮች፣ የክብር ሰላምታዬ በያላችሁበት ይድረሳችሁ። ምርጥ ምርጥ ዜማዎችን ይዤላችሁ ቀርቤያለሁ። ለሚቀጥሉት የተወሰኑ ደቂቃዎች አብራችሁኝ እንድትቆዩ በመጋበዝ የሰሊና ጎመዝ ዜማ ነው። ኪጎ አብሯት ተጫውቷል።
I had a dream, we were.